ኢትዮጵያ የብሔር አምባ መጠለያ።
በአንድነቷና በነጻነቷ የምትታወቀው ኢትዮጵያ አሁን ላይ ያንዣበበባት ያለው የዘረኝነትና የመለያየት አዝማሚያ ብዙዎችን እያሳሰበ ያለበት ሁኔታ እየተፈጠረ መገኘቱን የሚነገረው። እነዚህ ሀገሪቱን የማይገልጹ አዝማሚያዎች በሚፈጥሩት ያለመረጋጋት የበርካቶች ሕይወት እየተቀጠፈ ነው። በመቶ ሺዎች የሚቆጠሩ ወገኖችም ከቀያቸው ተፈናቅለው ለእንግልት ተዳርገዋል። በየአካባቢው በግልጽ የሚስተዋሉ የግለኝነት፣ የንፉግነት፣ የዘረኝነትና የጥላቻ ተግባራት ስር ከመስደዳቸውና የሀገሪቱ ሕልውና ለከፋ አደጋ ከመዳረጉ በፊት በሀገሪቱ የሚዲያ ታሪክ አንጋፋ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁላችንም የአንድ እናት ልጆች ነን የሚል ታላቅ ፕሮጀክት ነድፎ ወደ ተግባር ገብቷል። ጉዞ ሉሲ ለሰላምና ለፍቅር የተሰኘ ሀገር አቀፍ የሰላም ፕሮጀክት 2011 ዓ.ም የሚዘልቀው ይህ ፕሮጀክት ኢትዮጵያ በታሪክ የሰው ዘር መገኛ፣ በሃይማኖት ደግሞ የአዳምና የሔዋን ወይንም የአደምና የሐዋ ልጆች መሆናቸውን የሚያስታውስ ነው። ለዚህ ይረዳ ዘንድ ለተዘጋጀው የሰላምና የፍቅር ጉዞ የሰላም አምባሳደር ሆና ድንቅነሽ ወይንም ሉሲ ክልሎችን ትዞራለች።
ሉሲ ስትፈጠር ዘርም ሃይማኖትም ቋንቋም የሌላት ነገር ግን የሁላችንም አንድ የምታደርግ ግንድ በመሆኗ ይሄ ፕሮጀክት ትልቅ አቅምና ጉልበት ይሆናል ብለን ኢቢሲ ይዞት ሲመጣ ፕሮጀክቱን እኛም በደስታ ተቀብለን ነው ፕሮጀክቱን እውን ያደረግነው።
አይደለም በሀገራችን ውስጥ ያለን የተለያየን ብሔር ብሔረሰቦች፣ የዓለም አጠቃላይ የሰው ልጆች መገኛ ኢትዮጵያ ነች በምንልበት መልኩ እዚህም እዛም በየአካባቢያችን የተነሱ አንዳንድ ነገሮች ዞር ብለን እንድንመለከት፣ እንድናስተውል፣ ማንነት የምንለው ጉዳይ ሲሰበሰብ ከአንድ አካል ከአንድ ዝርያ መፈጠራችንን የሚያሳይ መሆኑን ማሳየት ነው ዋናው ጉዳዩ።
ስለ ሰላም የምንሰራበት ጊዜ አሁን ነው። ከመቼም ጊዜ በበለጠ ሚዲያው ራሱ ተነሳሽነትን ወስዶ ከአጋር አካላት ጋር እንደ ሰላም ሚኒስቴር፣ ባህል ቱሪዝም፣ ቅርስ ጥበቃ ጋር በመነጋገር አብሮ መስራትና በሀገራችን የባህሪ ለውጥ ማምጣት የረጅም ጊዜ ሂደት ቢሆንም ሚዲያው የራሱን አስተዋጽኦ ማድረግ አለበት በማለት ይህን ፕሮጀክት ይዘን ተነሳን። ከዛም ፕሮጀክቱን ይዘን ስንመጣ እዚሁ ያሉት አካላት በጣም በደስታ ተቀብለውን መስራት ጀምረናል።
ኢቢሲ ከሰላም ሚኒስቴር ብሎም ከባህልና ቱሪዝም ሚኒስቴር፣ ከክልል መስተዳድሮችና ከሌሎች ባለድርሻ አካላት ጋር በመቀናጀት ያዘጋጀው ይህ መርሃ ግብር ከየካቲት 13 2011 ዓ.ም የሚጀምር ነው። በዚህ ዕለት የሀገሪቱን አንድነትና ሰላም የሚዘክር ኮንሰርት ይዘጋጃል። በማግስቱ የካቲት 14 ደግሞ ድንቅነሽ በሕዝብ ተወካዮች ምክር ቤት ታላቅ አሻኝት ተደርጎላት ከሌሎች የሀገሪቱ ቅርሶች ጋር በተለያዩ የህብረተሰብ ተወካዮች ታጅባ መገኛዋን አፋር ሰመራን ትጎበኛለች። በአፋር የሚጀመረው ጉዞ በየክልል ከተሞች ለ6 ቀናት ያህል ኤግዚቢሽኖችን፣ የሰላም ኮንፈረንሶችን፣ የኪነ ጥበብ ዝግጅቶችና የሉሲ ማስታወሻ ስፖርታዊ ውድድሮችን እያስተናገደ ተደራሽ ይሆናል። የጉዞ ውጤትም የአንድ እናት ልጅ የሆነው የኢትዮጵያ ሕዝብ የቀደመ ክብሩንና ፍቅሩን እንዲያስብ ማስቻል ነው።
በዚህ ፕሮጀክት ውስጥ የተለያዩ ዘርፈ ብዙ የሆኑ ትልልቅ activity ዎች፣ ተግባሮች ስላሉ የሚኖሩን የውይይት መድረኮች፣ ጉብኝቶች እንዲሁም ከባህል አኳያ የሚኖሩን የሚያስተሳስሩን የሀገራችንን አንድነት፣ ፍቅር፣ ተመሳሳይነት ጭምር የሚዘክሩ በመሆናቸው ይሄ ፕሮጀክት ከማናቸውም በላይ አጋዥ ሚናውን ይጫወታል ብለን ነው የያዝነው።
ሰዎች ግንዛቤ እየሰፋ ሲሄድ አንድ መሆናችን ሲታወቅ የዘር የቋንቋ መከፋፈል ግጭትን ሳይሆን ህብረ ብሔራዊነትን ማስፋት፣ መተሳሰብ፣ መያዝን ስለሚያሳይ በእኛ በኩል ይህን ለማቅረብ ነው ያሰብነው።
ለዝግጅቱ መሳካት የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ክልሎችን ጨምሮ ሁሉም ባለድርሻ አካላት ሰፊ ዝግጅት እያካሄዱ ይገኛል።